ጤናማ ህይወትን እንግዲህ ወንጪ ነፋሻማ አየር ላይ ሰርተናል። ጤናማ ህይወትና አመጋገብ ደግሞ አንድ ላይ መሄድ አለበት። ስፖርታዊ እንቅስቃሴዎች ሁልጊዜም በምግብ መደገፍ አለባቸው። ስፖርት ማንሰራ ሰዎችም ደግሞ የተመጣጠነ ምግብ መመገብ አለብን። የተመጣጠነ ምግብ ግን ስንል ምን ማለታችን ነው? ምን ምን ማካተት አለበት የሚለውን ባለሙያ ጋር እየሄድኩኝ ነው። ሄደን አብረን ምግቦቹንም አይተን እንቀምሳለን።
እሺ ብርክቲ፣ ሰላም፣ እንዴት ነሽ?
ሰላም፣ እንዴት ነሽ? ደህና ነሽ?
እንኳን ደህና መጣሽ ወደ ኒውትሮፒያ።
እንኳን ደህና ቆየሽኝ። አመሰግናለሁ።
እኛም እናመሰግናለን። ወደ ውስጥ ገብተን እንነጋገር።
ደስ ይለኛል።
እሺ ብርክቲ፣ ደርሰናል እንግዲህ።
ደረስን።
አዎ፣ አረፍ በይ።
እሺ፣ አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ።
ቤታችሁ ደስ ይላል።
እናመሰግናለን።
ራስሽን በደንብ አስተዋውቂልንና እንጀምር።
ኬብሮን ሰና እባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ነኝ።
ስለዚህ ዛሬ እንግዲህ ለመማከር የመጣነው ስለ አመጋገባችን ነው። አመጋገብ ያው እንግዲህ ሁላችንንም የሚመለከት ጉዳይ ነው። ሳንበላ አንኖርም። መብላት ደግሞ ያለብን ነገር ጤናማ መሆን አለበት፣ ሁል ጊዜ የተመጣጠነ መሆን አለበት ጤናችንን ለመጠበቅ ማለት ነው። እና እንደዛ ስንል አንዳንድ ጊዜ የተመጣጠነ ምግብ ተመገቡ የሚባሉ ነገሮች በጣም በብዛት እንሰማለን። ከዛ ደግሞ ሰውነታችንንም ክብደት መቀነስ የምንፈልግ ሰዎች እንኖራለን፣ መጨመር የምንፈልግ ሰዎች እንኖራለን። የተለያዩ ተላላፊ ካልሆኑ በሽታዎችም ደግሞ ራሳችንን መከላከል የምንፈልግ እንኖራለን። እና እነዚህን ሁሉ ያካተተ አመጋገብ ምን አይነት አመጋገብ ነው?
በጣም ጥሩ። እንግዲህ ምግብ እንዳልሽው ነው፣ የህይወታችን ትልቁ አካል ነው። ልናስወግደው የምንችለው አይደለም። የ celebration ኦቻችን አካል ነው። የህይወታችን የየዕለት ተዕለት አካል ነው እና በዚህ ልክ የህይወታችን አካል እንደመሆኑ መጠን በጣም ትኩረት ደግሞ ልንሰጠው የሚገባ ነገር ነው። ይሄ የሚሆነው ለምንድን ነው? ምግባችን መድኃኒታችን መሆን ይችላል። አለበለዚያ ደግሞ የበሽታዎቻችን የችግሮቻችን ሁሉ ምንጭ ሊሆን ይችላል። ምግብ ስላገኘን ብቻ አይደለም መብላት ያለብን አይደለ? ብዙ ጊዜ አሁን ችግር የሚመስለን ምግብ ካለመገኘት ጋር ምግብ አለመብላት ብቻ ነው ችግር አድርጎ ብዙ ጊዜ የሚታየው። ነገር ግን ስለተገኘ ብቻ ደግሞ ሁሉንም ነገር መብላትም አይደለም ጤናማነት ማለት ነው። የተመጣጠነና ጤናማ መሆን አለበት ስንል አበሳሰሉን እናያለን፣ ተዋጽኦቹን እናያለን። ብዙ ነገሮች ይካተታሉ እዛ ውስጥ። ያ ማለት ምን ማለት ነው? በፊት ልጆች ሆነን ሳይንስ ላይ እንደተማርነው አትክልትና ፍራፍሬዎች ያስፈልጉናል፣ የምግብ ቅባቶች ያስፈልጉናል፣ የእንስሳት ተዋጽኦ፣ የአትክልት ተዋጽኦ እያልን ጥራጥሬዎች፣ ፍራፍሬዎች እንደዚህ አይነት ማለት ነው።
ልጆች አዎ፣ አዎ፣
እነዚህ መካተት አለባቸው።
አመጋገባችን ውስጥ መካተት ያለባቸው ነገሮች ናቸው።
አዎ፣ እነሱን ስናካትት አንደኛው በይዘት ደረጃ ተመጣጣኝና ጤናማ ልንለው እንችላለን። ሌላው ደግሞ መጠናቸው ትክክለኛ መጠን ላይ ነው ወይ እየተጠቀምን ያለ ነው የሚለው ነገር። እህሎች የራሳቸው መጠን አላቸው። የምግብ ቅባቶች የራሳቸው መጠን አላቸው። ለምሳሌ ቅባቶች በጣም በትንሽ መጠን ልንጠቀማቸው የሚገባ የምግብ ግብአቶች ናቸው። እንግዲህ እኛ ሀገር የተለመደውን አዎ ከላይ ሰፈፍ ካላለ የምንለው ነገር አለ።
በዛ ቅባቱ ሲበዛ እንደውም
አንደኛው ጤናማ የማያደርገው ነገር እሱ ነው። ቅባቶች ሙሉ ለሙሉ አያስፈልጉም አንልም። ጤናማ ቅባቶችም አሉ። ደግሞ የራሱ የሆነ መጠን አለው ማለት ነው። ቁርስ፣ ምሳ፣ እራት ያልሽው አንደኛ ጥሩ ሀሳብ ነው ለምሳሌ ከተቻለ። ምክንያቱም ጤናማ አመጋገብ ውስጥ አንዳንድ ጊዜ ይሄ ጤናማ መክሰስ ምናምን የሚባሉ ነገሮች ሲነሱ እንሰማለን፣ አይመከሩም። እሱን አጽንኦት መስጠት ፈልጌ ነው። የጥሩ ሀሳብ አነሳሽ።
ስለዚህ በቀን ሶስቴ ነው መበላት ያለበት።
በቃ ይበቃል።
ሰምታችኋል። በቀን ሶስቴ ከዛ በላይ እንዳትበሉ። እሺ።
አዎ፣ መክሰስ የምንላቸው ማቆያ መክሰስ እያልን በየመሀል የምናስገባቸው ነገሮች በተለይ ይሄ የኢንሱሊን የሚባለውን ሆርሞን በሰውነታችን ውስጥ ሰውነታችን እንዲቋቋምና የሚፈለገውን ውጤት እንዳያመጣ የማድረግ ባህሪ ያላቸው ቶሎ ቶሎ መብላት ማለት ነው።
በየመሀሉ አዎ።
ይሄ አፌ ሲያርፍ አልወድም የሚባለው አበላል አለ አይደል? አንዳንድ ጊዜ እሱኛው አይነት አበላል ጤናችንን እንዳንጠብቅ ከሚያደርገን አንዱ ነገር ነው። ስለዚህ እሱን ተናግሬ ማለፍ ስለፈለግኩኝ ነው። ይሄ መክሰስ ምናምን የምንለው ነገር ብዙ ለህፃናት ገና ማደግ ላይ ላሉ ካልሆነ አዋቂዎች በምግቦቻቸው መካከል በቂ የሆነ ቢያንስ 4 ሰዓት
እረፍት መኖር አለበት መካከል ላይ ማለት ነው።
አዎ ክፍተት መኖር መቻል አለበት። የወሰድነው ምግብ በስነ ስርዓት digest አድርጎ ወደሚቀጥለው step ከሄደ በኋላ፣ አለበለዚያ ግን የስኳር መጠናችንን ከማዛባት ጀምሮ ብዙ inflammation ኦች እና የተለያዩ ነገሮች ሰውነታችን ውስጥ እንዲካሄዱ ስለሚያደርግ ጤናችንን አንጠብቅም ማለት ነው።
ሰዓታችንን ጠብቀን መብላት አለብን ማለት ነው።
ሰዓታችንን መጠበቅ አንደኛው የጤና አመጋገብ አካል ነው። ሌላው ያው መጠን ወዳልነው ስንመጣ እህሎች ወይም ይሄ ኃይል ሰጪ የምንላቸው ካርቦሃይድሬት የምንላቸው አሁን በብዛት ስማቸው እየጠፋ ነው። ሙሉ ለሙሉ ማስወገድ ነው ጤና የሚል አይነት የተሳሳተ አመለካከቶች እየታዩ ነው።
ክብደት ይጨምራሉ
ክብደት ይጨምራሉ፣ ለስኳር ህመም ጥሩ አይደለም የሚባሉ አይነት ነገሮች አሉ። በእርግጥ ትንሽ እውነታ ቢኖራቸውም መጠናቸውን ነው ማስተካከል ያለብን የሚለውን ነው።
እንጂ ሙሉ በሙሉ ማስወገድ የለብንም።
ሙሉ ለሙሉ ማስወገድ የለብንም። ለማስወገድ ሙሉ ለሙሉ ከባድ ነው እውነት ለመናገር።
ላይ ሳህናችን ሁሉንም ነገሮች መያዝ አለበት። በተቻለ ቢያንስ አትክልትን እና ደግሞ ፕሮቲንን ወይም ደግሞ ስጋውን አንድ ላይ የሚያጠቃልል ነገር ቢሆን የበለጠ ጤናማ እንሆናለን ማለት ነው።
ያው እንግዲህ variety ሲባል በጣም luxury ይመስላል፣ ለብዙ ሰው ቅንጦት ይመስላል። ግን ከአንዱ ከበዛው ላይ ስንቀንስ ሌላ ነገር ደግሞ በቦታው ለመተካት እድል ይሰጠናል። ስለዚህ ሁልጊዜ ይሄ ነገር እንዴት ከዚህ ጋር ይሄዳል ሳይሆን በቃ ሁልጊዜ መኖር አለባቸው ብለን አስበን ልምድ ማድረግ አለብን። በበዓላት ወቅትም ቢሆን መለመድ ያለበት አመጋገብ እንደዛ ነው። ጾምም ቢሆን ፍስክም ቢሆን ሁልጊዜ እነዚህና አትክልት፣ ፍራፍሬ የመሳሰሉት ሁልጊዜ አብረው መገኘት አለባቸው።
መካተት አለባቸው። አንዳንድ ጊዜ ምግቦችን የሚተኩ ሌሎች ምግቦች አሉ የሚባል ነገር አለና ለምሳሌ ስጋ የማይበሉ ሰዎች ባቄላ እኮ ስጋን ይተካል፣ ወይም ደግሞ አንድ ምግብ የማይበሉ ሰዎች ይሄ ምግብ ሳትበላ ይሄኛውን ምግብ ብላ በሚል የሚወሩ ነገሮች አሉና በትክክል ግን ከባለሙያ ምግቦች በሌሎች ምግቦች ይተካሉ ወይ? ውስጣቸው ያለው ንጥረ ነገር በሌላ ምግቦች መተካት ይችላሉ ወይ?
አዎ እንግዲህ ከግዴታ ከዚህኛው ምግብ ብቻ ነው የምናገኘው ብለን በጣም የምንወስናቸው ነገሮች የሉም። ነገር ግን ያው አይነቱ ይለያያል። ለምሳሌ አንቺ ባነሳሽው ምሳሌ ብንሄድ ስጋም ሽምብራም የፕሮቲን ምንጮች ናቸው ልንል እንችላለን። ከእንስሳት ተዋጽኦና ከአትክልት ተዋጽኦ የምናገኛቸው የገንቢ ንጥረ ነገር ይዘት ያላቸው ምግቦች ናቸው ልንል እንችላለን። ነገር ግን ሰውነታችን እነዛን ንጥረ ነገሮች በቀላሉ ወስዶ የመጠቀም ሁኔታው ከእንስሳት ተዋጽኦ ላይ ቀለል ይለዋል። የአትክልት ተዋጽኦች ላይ ደግሞ ትንሽ በመጠንም ወይ ከፍ ማድረግ ይኖርብናል ወይ አዘገጃጀታችንን ደግሞ የተወሰነ adjust ማድረግ ይኖርብናል እንጂ አናገኝም ማለት አይደለም ሙሉ ለሙሉ። ለምሳሌ እንደ ሽምብራ፣ እንደ ቦሎቄ ያሉ፣ ምስር ያሉ ጥራጥሬዎች ከፍተኛ የሆነ የፕሮቲን መጠን አላቸው በትክክል። ነገር ግን ሙሉ ለሙሉ ሰውነታችን ልክ ከስጋው ላይ እንደሚወስደው መውሰድ ስለማይችል ምናልባት መጠናቸውን ጨመር ማድረግ ሊያስፈልገን ይችላል። እንዲሁም ደግሞ ምቾት አይሰጡም። ብዙ ጊዜ ይሄን እነዚህ ምግቦች ከተመገብን በኋላ ሆዴ ምቾት አይሰጠኝም የሚል ነገር፣ ጨጓራ፣ ሆድ እንትን ማድረግ፣ ምቾት መንሳት ነገር ብዙ ሰዎች complain ያደርጋሉ።
ጨጓራም የመፍጨት ነው።
ይሄም አንደኛው ሰውነታችን ሙሉ ለሙሉ ልክ እንደ ስጋው ሁሉ በቀላሉ digest አድርጎ ያለመጠቀም ውጤት ነው። ስለዚህ እነዚህ ነገሮች በምንጠቀምበት ጊዜ ለምሳሌ ዘፍዝፎ ማሳደር፣ ማራስ እነዛን ጥራጥሬዎች ወይ ደግሞ እንዲበቅሉ ማድረግ፣ ይሄ በቆልት የምንለው አለ አይደል? እንደዛ መሆን የሚችሉትን በዛ መንገድ መጠቀም፣ ቀጥታ ከመቀቅለን ለወጥም ለሌላም ነገር ከመጠቀም በፊት በዛ አይነት መንገድ ብናሳልፋቸው የተሻለ ሰውነታችን ለአጠቃቀም ይመቸዋል፣ ምንድነው ይሄ ምቾት መንሳቱንም ይቀንስልናል ማለት ነው። ስለዚህ አጠቃቀሙ ሰውነታችን ይለያያል፣ ግን ግብአቶች በተለያዩ ነገሮች ውስጥ ሊገኙ ይችላሉ። የማይገኘው የምንለው ግን ምናልባት አሁን ከአትክልትና ከፍራፍሬ የምናገኛቸውን ቫይታሚኖች ከስጋ ልናገኛቸው አንችልም፣ ምንም አይነት ማለት ነው። ከእህሎችም
ስለዚህ ግዴታ እነዚህ ምግቦች ደግሞ ምግባችን ላይ ማካተት አለብን።
የሚተኩ አሉ፣ የማይተኩ ነገሮች አሉ ማለታችን ነው ማለት።
በጣም አሪፍ። እዛ ጋ ምግቦች ይታዩኛል። ስለዚህ ምን እንዳዘጋጀን እዛ ጋ ደግሞ ምግቦቹንም በደንብ እያየን ከእነዚህ ምግቦች የምናገኛቸውን ንጥረ ነገሮች እያየን እየቀላቀልን እንቀምሳለን።
እሺ ብርክቲ፣ አሁን ደግሞ እንግዲህ ወደ ምግቡ እንምጣ።
ወደ ምግብ፣ ወደ ዋናው ነገር።
አዎ፣ ስለዚህ ከማውራት ባለፈ የተመጣጠነ ምግብ ሲባል በአንድ አመጋገብ ውስጥ ብዙ ይዘት ሲባል ምን ማለት ነው የሚለውን practically ለማየት ይረዳናል።
ስለዚህ ይሄ portion በቂ ነው ማለት ነው። በአንድ ጊዜ ይሄን ከተመገብን
እንደ አማካኝ በእርግጥ ከዚህ ከፍ ሊደረግበት የሚችል አጋጣሚ ሊኖር ይችላል እንደሚያስፈልግ።
እንደ ሰውነታችን መጠን ማለት ነው እንደሚያስፈልገን
አዎ፣ ግን አማካኝ ብለን ስንወስድ አንድ cup ወይም 200 ግራም አካባቢ ነው እንግዲህ። እና እንደምታየው ደግሞ ከሩዙ ጋር የስጋው መጠን almost እኩል በኩል እንደማለት ነው አይደለ?
እኩል በኩል።
ይሄ ነው አንደኛው እንግዲህ ግብአት ስናስተካክል፣ መጠን ስናስተካክል የሚጠቅመን ነገር። ሩዝ ብዙ ጊዜ አሁን በቃ totally avoid ማድረግ ነው ሰው የሚመጣለት። በተለይ ስኳር ህመም ካለ ምናምን እንደዚህ በቃ ነጭ ነገር የሚባል ነገር አለ። እሱ ሳይሆን አብረን የምንመገበውን ነገር በዚህ መልክ መቀላቀል።
ይወስነዋል።
ለምሳሌ ደግሞ በጾም ወቅት ወይም ደግሞ ከአቅም አንጻር በተለያየ ምክንያት አማራጭ መውሰድ ስንፈልግ ደግሞ ያንን ቦሎቄ ከሩዙ ጋር መቀላቀል እንችላለን፣ በስጋው ፋንታ ማለት ነው።
በስጋው ፋንታ ማለት
ድፍን ምስር፣ ሽምብራ፣ ሌሎችም ጥራጥሬዎች እንዲመጨመር ይችላሉ። ሙሉ ለሙሉ ይሄንን ሩዙን ከምንመገበው ይልቅ ማለት ነው።
በጣም።
ስለዚህ እንደዚህ ዋና ምግባችንን ካዘጋጀን በኋላ ከጎን ደግሞ ሁልጊዜ አትክልቶች መኖር አለባቸው ነው። ግን የመጀመሪያው ነገር ሁልጊዜ ፍራፍሬዎች ናቸው። እዚህ ጋር እንደምታዩ አዎ፣ ከምግብ በፊት ምግባችንን ማዘጋጀት ስንጀምር መጀመሪያ fruit ኣችንን በልተን ብንጀምር ጥሩ ይሆናል።
ስለዚህ ከፊት ያደረግናቸው ነገሮች ከምግብ በፊት በተለይ
እዚህ ጋር እንደምታዩ የተለያየ fruit ኦች አሉ።
በልተን መስራት።
በብዛት አንድ portion ወይም ለአንድ ጊዜ ልንመገብ የሚመከረው 80 ግራም አካባቢ ነው። እዚህ ጋር የተቀመጡት የ80 ግራም sample ኦች ለማድረግ ነው።
አሃ፣
ስለዚህ አሁን ማንጎ ከሆነ ይሄ መካከለኛ ማንጎ ግማሽ ነው። ይሄ grapefruit ነው።
ሙሉንም አይደለም የምንበላው ማለት ነው።
ሙሉንም አይደለም።
አንድን ፍራፍሬ።
አዎ በእርግጥ ሙሉን የምንበላው ከሆነ double ይሆናል፣ ብዙ ክፋት የለውም።
አዎ።
ግን እቺን ብንበላ ይበቃናል የሚለውን ያን ያህል አይደለም፣ ብዙ አይጠይቀንም የሚለውን ነገር እንድናየው ነው። ይሄ grapefruit ነው። ብዙ ጊዜ ይሄንን የሚመገቡት ስኳር ህመም ያላቸው ሰዎች አፍ ላይ ጎምዘዝ ከማለቱ ጋር ጥሩ ነው የሚል ልማድ ስላለ ብዙ ጊዜ ይመገቡታል።
እሺ፣
ነገር ግን ብርቱካን የሚመስል ነገር ነው።
ብርቱካን የሚመስል ነገር አለው አይደለ?
ዝርያውም እንደዛው ነው ማለት እንችላለን። ግን ጎምዘዝ ይላል ነው፣ ውስጡ ቀይ ነው። እዚህ ላይ ትንሽ ጥንቃቄ መውሰድ ያለብን ብዙ ጊዜ ለተለያዩ ህመሞች የተለያዩ መድኃኒቶችን የሚውጡ ሰዎች ካሉ የማዕድናት መጋጨት፣ ይሄ drug nutrient interaction የምንለው ነገር ሊያጋጥም ስለሚችል እቺን ጥንቃቄ ማድረግ ያስፈልጋል። ማንኛውም መድኃኒት ላይ ያለ ሰው effect ኡን ወይ side effect ኡን በመጨመር ሊያስቸግረን ይችላል።
ስለዚህ መድኃኒት የሚወስዱ ሰዎች grapefruit ን ባይጠቀሙት
ከዚህ ውጭ ግን አዎ ብዙ ጊዜ ይመከራል።
ምንድን ነው የሚባለው ማለት ነው? ይሄ ምግብ
እንግዲህ ስም እናውጣለት የቦሎቄ ፍትፍት ልንለው እንችላለን።
እናውጣለት።
እንዳልኩሽ በተለያየ አማራጭ መዘጋጀት ይችላል። ይሄ ቀለል አድርጎ ማዘጋጀት እንደሚቻል ለማሳየት ነው።
ሲታይም በጣም ነው የሚያምረው።
ያምራል አይደል? እስቲ ትቀምሺዋለሽ።
ምግባችን ደርሷል። ቀለቡ በጣም ነው የሚያምረው። ለማዘጋጀትም ደግሞ በጣም ቀላል ነው እንዳየነው። ምናልባት ቦሎቄው ብቻ የተወሰነ መራስ አለበት። ከዛ ውጭ ያለው ነገር ግን ተከትፎ የሚቀላቀል ነገር ነው።
አዎ
ብዙም ሰዓት የሚፈጅ ነገር አይደለም። ጨውም ሳንጠቀም ነው አሁን እየሰራን ያለ ነው። ጨው በብዛት መጠቀም ስለሌለብን ዘይትንም ደግሞ ተክተናል
ዘይትም እንደዚሁ በጤናማ የቅባት ምንጭ በተልባ።
በተልባ ማለት ነው።
አዎ
በቀን ውስጥ የሚያስፈልገንን ነገር ከዚህ ምግብ ማግኘት እንችላለን እና ኬብሮን በጣም እናመሰግናለን። ዛሬ በስነ ምግባችን እንግዲህ ተላላፊ ያልሆኑ በሽታዎችን እንዴት በቀላሉ ማስቀረት እንደምንችልና የተመጣጠነ ምግብ ደግሞ ስንል እንደዚህ በቀላሉ ጓዳችን ውስጥ በምናገኛቸው ነገሮች እንዴት አሪፍ አድርገን መስራት እንደምንችል አይተናል። በየቤታችሁ እናንተም እየሰራችሁ ሞክሩት ማለት እንፈልጋለን። እንብላ።